ልጅቷ ሞታለች በሩታና በአብርሽ ምክንያት። ወይኔ ወይኔ ወይኔ! ስደት ላይ ሰው ወገን ላይ ሞተች።
በሚያሳዝን ሁኔታ ብዙ ያልጠበቅናቸው ነገሮችን እያየንና እየሰማን ነው። እንግዲህ ቀደም ብዬ የተወሰነ voice እንዳስገባውላችሁ ሩታንና አብርሽን የምትወድና የምታደንቅ አንድ እህታችን በስደት ላይ የምንኖር በመጣላታቸው ምክንያት ራሷን እንዳጠፋች ነው እህታችን እየተናገረች ያለው። ረዘም ያለ voice ነው የለቀቀችው። ነገር ግን እኔ አጠር አድርጌ መልእክቱን ወደ እናንተ share ለማድረግ ነው የመጣሁትኝና ሩታን እንግዲህ አብርሽ ትናንትና ከቤት እንዳባረራት ዳኒንም እሷንም ሁላችንም አይተናል። በቪዲዮ ተቀርጾ post ተደርጎልናል እና በዛ የተነሳ ደግሞ እህታችን ያን ሁሉ መስዋዕት ከፍለው እንደዛ ያን ሁሉ አሳልፈው እንዴት እንደዚህ ይሆናል ብላ ራሷን እንዳጠፋች እህታችን ይችኛዋ እህታችን share አድርጋለች ማለት ነው። በዚህ ሰዓት ሩታ ያለችበትን ሁኔታ እንግዲህ ብዙዎች የራሳቸውን ሀሳብ አስተያየት ወይንም የራሳቸውን ግምት እያስቀመጡ ይገኛሉ። ሩታ ሆስፒታል ገብታለች፣ በጠና ታማለች፣ ጠፍታለች። እንደዚሁም ቤተሰቦቿ እያፈላለጓት ነው፣ ነገር ግን ሊያገኟት አይችሉም የሚል ነገሮችን እያየን ነው። በእርግጥ ያው ሩታ ሆስፒታል ገብታለች የተባለው ከራሳቸው ግምት የተነሳ ነው እንጂ ሩታ ሆስፒታል አልገባችም። ምክንያቱም ከዚህ በፊት እንደምታስታውሱት prank ተደርጋ ዶክተሩ ሩታ ከበድ ያለ ነገር መደረግ የለባትም፣ እንክብካቤ ያስፈልጋታል፣ ብዙ ነገሮችን ለእሷ ትኩረት ማድረግ አለብህ ብሎ አብርሽን መክሮ ዘክሮ ነበር የሸኘው። ነገር ግን በዚህ መሀል ደግሞ ጥል ሲፈጠር ከቤት ሲያባርራት maybe ያ ነገር ከተፈጠረ ብለው ወይ የራሳቸውን ግምት ወይንም ደግሞ የራሳቸውን ሀሳብ ነው እንጂ ሊሆን የሚችለው። ሩታ እንግዲህ ያው በእርግጥ ከአብርሽ ጋር አይደለችም፣ ከቤት ወጥታለች። በቢጃማ ነው ያባረራት፣ ስልክም አልያዘችም። በጣም ደግሞ የሚያሳዝነው በእነሱ ምክንያት ሰው ህይወቱን ማጥፋት፣ ህይወት ማለት ቀላል አይደለም፣ እንደ ቀልድ የምናየው ነገር አይደለም እና ይሄ ነገር እውነት መሆኑንና አለመሆኑን እያጣራሁ እገኛለሁ። እውነት እህታችን ህይወቷን አጥፍታለች አላጠፋችም የሚለው ነገር እያጣራሁ ነው። ነገር ግን በጣም ብዙዎች share አድርገውታል፣ በጣም አዝነዋል፣ ተክዘዋል። ይሄን ነገር ደግሞ አይታችሁ ዳኒ ከመካከላቸው ብትወጣ አብርሽና ሩታ ብትታረቁ፣ ለምን እነሱን የሚወዱ የሚያከብሩ group መስርተው እንኳን አብረው የሚኖሩ ወይንም የተዋወቁ ብዙ contact ን ያጠበቁ ሰዎችን እናውቃለን። እና በዚህ መሀል ገብተህ አንተ ባትረብሻቸው እንግዲህ እውነት ይች ልጅ ራሷን አጥፍታ ከሆነ በጣም ትልቅ ኃጢአት ነው። አንደኛ። ሁለተኛ ነገር ደግሞ በምንም ነገር በምንም ሁኔታ የሰው ልጅ ህይወቱ ምንም በማያውቀው ወይንም ደግሞ ሰው ተጣላ ብሎ ማጥፋት አለበት ብዬ አላስብም። እዚህ ጋር እነሱ ቢጣሉ ይታረቃሉ። በመካከላቸው አለመግባባት ተፈጠረ፣ እሱን ደግሞ ፈተው ይታረቃሉ። ነገ ተነገ ወዲያ ወር ዛሬ ደግሞ በሚለቀቀው ቪዲዮ ልናይ እንችላለን። ሩታ መቼም አብርሽ ያባራት እንጂ ከእሱ መቼም ልርቅ ወይንም ደግሞ እሱን መቼም ልትተው አትችልም በጭራሽ ማለት ነው። ይሄንን ሁላችሁም ማወቅ አለባችሁና ዳኒም ደግሞ ጥፋቱ ሲገባው ከህይወታቸው ይወጣል ብዬ ተስፋ አረጋለሁ። ለማንም ቤተሰቦቼ ነገሮችን አጣርቼ ተመልሼ በሌላ ቪዲዮ እመጣለሁ። ሰላማችሁ ይብዛ። Bye bye።